አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ውዶች እንዴት ናችሁ? ያለው አልሐምዱሊላህ ሰላም ነኝ። ውድ ውድ የኡሙ ዛኪር ቲዩብ ተከታታዮች ሰላም ብያለሁ። በያላችሁበት ሁላችሁንም አላህ ይጠብቅልኝ እያልኩኝ ዛሬ በአዲስ ቪዲዮ ተከስቻለሁ ማለት ነው እና like like share እንድታደርጉልኝ ከአሁኑ አስጠነቅቃለሁ ማለት ነው። አዎ share አድርጉልኝ። እኔ ዛሬ በጣም በጣም ከፍቶኝ ነው የመጣሁት ማለት ነው። በጣም ከፍቶኝ ነው የመጣሁት። ትናንትና ወይዘሮ ነጃት አትበይኝ ብላለች መሰል ተዋት። ትናንትና ነጃት እራት አትበይኝ ብላ ራት ሳልበላ ነው ያደርኩት ማለት ነው። እኔ የገረመኝ እንዴት ሰው በእህቱ ይጨክናል? ሰው በእህቱ ይጨክናል። ኧረ ተይ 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 ተይ፣ እኔን አትሳፈጪ ብዬሻለሁ። ተይ እኔን አትሳፈጪ ብዬሻለሁ። ትናንትና ሁለቴን የበላችሁ ራት ዛሬ አበላም። አስቤዛውን አንቺ እኮ የምትገዢው ነው የሚመስለው። እውነት አስቤዛውን አንቺ ነው የምትገዢው የሚመስለው። የሚገዙት ማማና ባባ ናቸው። አንቺ ቆይ ምን አንጨረጨረሽ እንደዚህ? አላበዛሽውም? ወረድኩባት ዛሬ በጧቱ። አዎ እና እንቅልፍ አልወሰደኝም ነው የምላችሁ። እንቅልፍ አልወሰደኝም ጭራሽ። እንዲህ ራት ሳይበላ ሰው እንቅልፍ ይወስደዋል? እራት ብቻ ትስራ እንጂ መብላት የለባትም። እኔ ነግሬያለሁ። ትናንትና ሁለቴ በልታለች። ለምንድን ነው ዛሬ የሚበላው? እንደዚህ አይነት ነገር ሊሆን አይገባም፣ ሊደጋገም አይገባም ምናምን እያለች አካበደች። እንዴ አላበዛሽውም እንዴ? ጠብቂኝ፣ እኔማ አሳይሻለሁ። ቀንሽን ጠብቂኝ ማለት ነው። እዛ የቤተሰብ ስብሰባ የሳደር ስብሰባ ላይ ካልመጣሽ ማለት ነው። የሳደር ጨዋታ ጋር ካልመጣሽ ጠብቂኝ እንዴት እንደማደርግሽ። ጭራሽ ብታረፍጅ ራሱ ማለት ነው። ብታረፍጅ ራሱ እኔ ነኝ የማሳይሽ። ጠብቂኝ። 5 ቀን ባልቀጣሽ ማለት ነው። እኔ አይደለሁም፣ እኔ አይደለሁም ከእኔ ጋር ትሳፈጪ ብዬሻለሁ። ጭራሽ ማለት ነው። እኔንማ ጠምደሽ ነው ያልሽኝ። አጠገቤ የማትቀመጥ ማለት ጀምረሻል። ተይ አስራ ስሬ እኔን ነው የምታነሺው ማለት ነው። ተይ ተይ ብዬሻለሁ። ብትጠነቀቅ ይሻልሻል። ከእኔ ጋር ሰፋጣ አትፍጠሪ። አዎ ደግሞ እውነቴን ነው። እንዲህ እማማና አባባ እያሉ ገና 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 እንደው አላህ ይበለውና ማለት ነው። ገና በህይወት እያሉ እኮ ቦታ ቦታ እያላችሁ ተከፋፈላችሁት። ስልጣን ስልጣን ለሰው ተሰጠት። ወደዚህ እኔ እየገፋችኝ ነው። አብራኛ አትደር፣ አብራኛ አትቀመጥ፣ አንድ class መሆን የለብንም እያልሽ ጀምረሻል። እንደ እናትና አባታችን አላህ እድሜያቸውን ያርዝማቸው እንጂ አንቺማ እነሱ ታለሉ አታኖሪንም፣ የምር አታኖሪንም። ብቻ እኛ ዱዓ ማድረግ አለብን እንጂ። ለነገሩ የአንቺ አባትማ ለየት ያለ ነው ይመስለኛል እንጂ አንድ አይነት ነው ባህሪሽ ወጣ ስላለ ማለት ነው። ባህሪሽ ወጣ ስላለ አንድ አይነት እንኳን አንመስለኝም። አንቺ ዳግመኛ አባትሽን መፈለግ አለብሽ የምር። አዎ ይመስለኛል። ያኛው አልፈልጋቸውም አልፈልጋቸውም እኔ እናንተ ልጆች አይደላችሁም ያለው ሳይሆን አይቀርም አባትሽ። እና ሰያማ ያንቺ አባት አይደለም የምር። ሰያ አባታችን እኮ ስንት ለፍቶ ከጠዋት ጀምሮ እስከ ማታ ነው ስራ የሚሄደው። ሲጠገርር ይውላል የእናንተን ሆድ ለመሙላት ሲጠገርር ይውላል። ምን አሻችሁ እናንተ? ተው ተው ተው፣ እንተዛዘን። ባህሪያችሁን አሳርፋችሁ ተቀመጡ። ባህሪያችሁን አሳርፋችሁ ተቀመጡ። አሁንም አደጋችሁ በቃ አባታችንን አሳይን፣ አባታችንን ንገሪን ማለት ጀመራችሁ። እናታችንን መጨቅጨቅ መጨቅጨቅ ጀመራችሁ። ጎረመሳችሁ እንዴ? ለነገሩ እናታችን እኮ ወድ አይደለም። አባት ማለት የወለደ ብቻ አይደለም ያሳደገ ነው የምትለው ወድ አይደለም። የምር እየጨቀጨቃችኋት ነው። እና ዝም ብላችሁ ተቀበሉ። አባታችንማ ምንም መልስ ራሱ ጠፍቶበታል። የሆነ ነገር ብናገር እንደዚህ ሲያጠፉ እንደዚህ ሲቀብጡ የሆነ ነገር ብናገር እኮ የሰው አባት ሆኖ ባይወልደኝ እኮ ነው አባትዬ ይሉኛል ብለው ጸጥ እያላችሁ ነው። እና ምን አሻችሁ? እየለፋ ያበላችኋል። ቀበጣችሁ አይደለም? አዎ ያኛውም አባታችንማ ኧረ ተውኝ እንደው አይ እሱን ሳላወራውም እንደው ምን አለበት እንደው ለስሙ ነው መቼም ማሳደግ አትባልም። አሁንማ ሁላችንም ራሳችንን እንችለናል። አሳድግ አትባል ምን አለበት እንደው ለስሙ እኮ ነው አንተ የተፈለግከው እንጂ ያው እንደው አባት ለመባል እንጂ ምን ራሳችንን እንችለናል። አይዞህ አይዞህ እውነት አይዞህ እዚህ ደረስን እኮ 18 ዓመት ሞልቶናል። ሁላችንም ራሳችንን እንችለናል። ግን አንተ አይዟችሁ ልጆቼ አለኋችሁ። ይቅርታን መጠየቅ ነበረብህ። እንደዚህ እንደዚህ ሆኖ ነው ማስተባበያ የሚባል ነገር አለ። Okay ማስተባበያ ስጥ። እንደዚህ እንደዚህ ተፈጥሮብኝ እኮ ነው ጠልቻችሁ አይደለም፣ እኔ ወዳችኋለሁ ልጆቼ ማለት ማን ገደለ? እውነት ግን ነው። ምን ነው ምን ነው ምን ነው? እኛ ራሳችንን እንችለናል። ለአንተ ይብላኝልህ እንጂ። አዎ እውነቴን ነው። እኛ አባታችን ሽር አድርጎ ነው ያሳደገን። ከጧት ከማታ እየተጠገረረ መውለድ ብቻ አባት አያስብልም ብላለች እናታችን። አዎ እውነቷን ነው። እና ልጆች እህቶቼ ተስማምታችሁ ኑሩ። እናታችንን አታስመርሯት፣ እውነት አታስመርሯት። እንዲህ ወድ አይደለም እኮ የመጣውን ገና ብራፍ ግብት ሲል ልጆችን የሚያገባልኝ የምትለው ወድ አይደለም። የምር አስመርራችኋት ነው እንዲህ አስመርራችኋት እኮ ምነው እናንተ ቀጣጣችሁ? ተስማምታችሁ ትኖሩ እንዲሁ ኑሩ። እንዲህ አፏን አስያዛችኋት እኮ አሁንማ በምልክት ቋንቋ ራሱ ማውራት ጀመረች። መልስ ትታጣ አንዷን ብናገራት አንዷ ቅር ይላታል እያለች መቼስ የእናት አንጀት እናንተ አልወለዳችሁ አታውቁትም። ለዛ ነው የእናት አንጀት ማንን ተናግሬ ማንን ዝም ብላለሁ ብላ ይኸው ዝም ብላለች። እና ተረዷት እባካችሁ እባካችሁ። እንደው በህይወት እያለሁ እንደዚህ የተጨቃጨቁማ እኔ እንደው አይበለው እናት ሄድኩ እዛኛው ሀገር እንደው እንዴት ይሆን ይሆን እያለች ነው እንደው ስር ቅስሟ እንደው ስብር እያለ ነጋ ነጋ። እናንተ እኮ ልገሏት ተያይዛችኋል። በቃ አዎ ተያይዛችኋል። አዎ ይችማ የመጀመሪያ ልጅ ነኝ የምትባለው የመጀመሪያ ልጅ እኮ አልገባሽም አንቺ እውነት አልገባሽም። የመጀመሪያ ልጅ ማለት ትልቅ ኃላፊነት የሚረከብ ሰው ነው። ታናናሾቹን በስርዓት የሚያስተዳድር፣ ታናናሾቹ ሲያጠፉ የሚቆጣ። አዎ አንቺ እኮ የሆነ ነገር ቆጥት ቆጥት ትናለሽ እንዴ! ቻይው እንጂ ገና ምን አይተሽ አሳርሽ ነው የምናበላሽ። አዎ ገና ምን አይተሽ እንጂ አላህን አመስግን። ይለቅስ እናትና አባትሽ አሉልሽ። እነሱ ስንት ጉድ ችለውልሻል። እነሱም አንዱ አይበለውና ተለሉ ጉድሽ። ኧረ አንቺ ታብጃለሽ፣ እውነት አትችይም፣ ታብጃለሽ። የመጀመሪያዋ ልጅ አትችይም። አዎ እውነቴን ነው። እንደው ተሳስቶ ነው እንደው መጀመሪያ ያረገሽ። እውነቴን ነው። ተሳስቶ ነው መጀመሪያ ያረገሽ። አንቺ እንደው እዛ መጨረሻ ቢያረግሽ ጥሩ ነበር። መቼም ባላህ ስራ አልገባም። አዎ መጨረሻ ነበር አንቺን ማድረግ እንጂ የመጀመሪያ ልጅ እኮ ብዙ ኃላፊነት አለበት። ብዙ ለህፃናት ለታናናሾቹ ሀሳብ ያስባል፣ ስለ ወደፊት ያስባል። አንቺ ዝም ብለሽ እንደ አፋችን ላይ እኮ ቁጭ አልሽ እኮ እንድንናገር እኮ አልፈቀድሽልንም። የምር እንዴ አፋችን ላይ ቁጭ ነው ያልሽው። እኔማ ተሳቀቅኩኝ። እንዴ አፌን እየበላኝ እንዴት አድርጌ ልከከው? በየት በኩል አፌ ላይ ቁጭ ብለሽ እንዴ ስርዓት ያዥ እንጂ። አዎ እኔ ትልቅ ነሽ ብዬ አክብሬሻለሁ። አለበለዚያ ጠራ አድርግሻለሁ። አጥቤ ነው የምጠምቅሽ። አዎ እውነቴን ነው። እንዴ እንተዛዘን እንጂ ወገን። እንዴ እናቴ እኮ እናቴማ ወድ አይደለም የምር እንደ የገባ የመጣውን ሁላ ትዳር የሚፈልግ አለ። ልጆችን የሞልተውኛል፣ ልጆችን አግቡልኝ፣ ልጆችን አግቡልኝ የምትለው እንዴ እውነት አስመረራችኋል ነው። አሁንማ ፈራች እኮ እናታችን ራሱ ፈራች። በህይወት እያለሁማ እንደዚህ ቦታ አይነት ተከፋፈሉት የሆነ ነገር ቢፈጠር ለልጆች አያካፍሏቸውም ብላ እየሰጋች ነው። እውነት ድምጿ ራሱ ጠፋ። በቃ ድምጿ ራሱ ናፈቀን። ብቅ ትትል እኮ ብቅ ትትል እንደዚህ ብቻ በምልክት አላችሁ ለማለት ብቻ ነው ብቅ የምትለው። የእናንተ ፊት ማየት ፈራች። ጭቅጭቅ እንዲያበዛችሁት አስቡላት ለእናታችንም እንጂ። አዎ እንዴ እናቴማ ትናንትና ራሱ በሀሳብ እንቅልፍ ሳይወስዳት ነው የሚያድረው። እርግጠኛ ነኝ እኔ እናቴን እረዳታለሁ። እንዴ እኔ ልጇ እራት ሳልበላ ጦሜን አሳድራችሁ። አዎ እውነቴን ነው፣ ከፍቶኛል፣ የምር ከፍቶኛል። አዎ እውነቴን ነው። እራት ሳልበላ አደርኩ፣ ጣራ ጣራውን እየቆጠርኩኝ እንዴ እራት ስሪ ተብዬ ሰርቼ ታልበላው እንኳ ታልቀምሰው። ይህ ስራችሁን ይስጣችሁ። እውነት ነጃት የምትባየው ያው ልጅ እንተያያለን። እውነት የምር እውነቴን ነው፣ እውነቴን ነው የማወራው። እምባዬ ራሱ ፈሰሰ። ሶፍት ራሱ ታላዘጋጅ እኔማ እምባዬ ራሱ ፈሰሰ እኮ መቆም አቃተው። እውነቴን ነው። አዎ የምር እንዴ እኔ ከፍቶኛል። እንደው አንቺንም አላገኝሻለሁ እንደው 5 ቀን ባልቀጣሽ ማለት ነው። ሀታ 30 ደቂቃ 30 ሰከንድ እንኳ ብታረፍጂ ማለት ነው። እዛች ሳተር ጨዋታዋ ላይ ብታረፍጂ እኔ አንቺን አያርገኝ። 5 ቀን ማለት ነው መቀጣሽ። 5 ቀን ያለ ራት በራት ይቀለዳል እንዴ? ያለ ራት ያለ ራት እኮ ነው እያሳደረችኝ ያለ ራት እንዴ አበዛችሁ። እውነቴን ነው። እንዴ እኮ ደግሞ ዝም ማለታቸው ነው የገረመኝ። እናቴም ዝም አለች፣ አባቴም ዝም አለ፣ እህቶች ራሱ ዝም አሉ። ያለ ራት ስተኛ እንዴት እንዴት እንቅልፍ ወሰዳችሁ? እውነቴን ነው። እኔ ከፍቶኛል የምር በጣም አዎ ከፍቶኛል፣ ከፍቶኛል። እንደ ዛሬው ከፍቶኛል አያውቅም። ተፈጠርኳ ጀምሮ ማለት ነው እስከ ዛሬ ድረስ እዚህ እስከምደርስ ድረስ ከፍቶኛ አያውቅም። እውነቴን ነው፣ እውነቴን ነው። ወደ አንዱ ባገቡልኝና በሄዱ እኔ ብቻ በቀረው፣ እኔ ብቻ በቀረው ጥሩ ነበር እውነት። እንደዛ ወንበር ላይ ሁላ እዛ እንትን ላይ እኔ ፈቻ ፈርሰስ እልበታለሁ። አንዷ ትንሿ ልጅ እንኳን አያች እንኳን ታሳስቀኛለች እውነት። ግን ታግባ ተዋት፣ ታግባት ይሰፋኛል፣ ስለሚሰፋኝ ታግባ ተዋት። አዎ ትንሿ ታጭታለች ብላለች እናቴ። ትናንትና ስታወራ ሰምቻታለሁ። መቼም ሚስጥር ነው፣ ሚስጥር ነው መሰል፣ ግን ሚስጥር ነው መሰል። ተውት፣ እዚህ ላይ ከት ይኖረዋል። አዎ በዛው በውስጥ ወሰዳት መሰለኝ። ደግሞ ጠፋ ጠፋ ብላለች። አዎ ይሄንን አልለቀውም። ይሄ እዚህ ላይ ከታለው ግን ተውስጥ ተውስጥ ወሰዳት መሰለኝ አልኳችሁ። ትንሿ ልጅ ታጭታ ነበር፣ ትንሿ እህቴ። አሁን እንዴ መጥፋት አበዛኝ እንዴ ተውስጥ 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 እንዴ ወሰዳት መሰለኝ። ምነው እንደ ትላልቆችን በዳርልኝ እንዴ ኧረ ትላልቆችን ይገድርልኝ እንዲሰፋኝ። እውነቴን ነው እንዴ አጨናነቁኝ እኮ አጨናነቁኝ የምር። እንዴ እኔ የመካከለኛ ልጅ ነኝ። የመካከለኛ ልጅ አይከበርም ያለው ማን ነው? ለነገሩ እድሜያችን አይታወቅም ነው በየቦታው አድርገን ሁለት አባት አላችሁ ተብለን ተበታተንና አደግን። ታናቀው ማን ትልቅ ማን ትንሽ ታናቀው። ግን ያው የሚቆጠረው እኔ እንደ መካከለኛ ነው አሉ። አዎ አሉ። እና እንዲ ስርዓት ያዙ። የምር በነገራችን ላይ ፍረዱኝ እህቶቼ፣ እናት አባቶችን መልስ እንድትሰጡኝ እፈልጋለሁ። እውነቴን ነው። እንዴ እኔ ያረራት እንዴ እኔ በራት አልደራደርም። የምር አዎ እንዴ በራት እኔ አልደራደርም። ከፍቶኛል። እንዴ እስካሁን ራሱ በአይኔ እንደ እንቅልፍ እንደ ሽው ሳይል እኮ ነው ያደረው። እንደ ሽው አላለም ነው የምላችሁ። እንዴ ሰው እንዴት እራት ሳይበላ እንዴት እንቅልፍ ይወስደዋል? እስካሁን ድረስ እንዲህ ይሄ ቁጭ ብያለሁ። እንዴ እንቅልፍ እንዲሁ ሽው አልላለ ባይኔ። ጠዋት ራሱ እንዲሁ አልበላሁም። በቃ እንዲሁ ቆረጠ አንጀቴ ቆርጦ እራቴን ታልበላ ብዬ አኮረፈ ሆዴ ራሱ አልበላም ማለት። አዎ። እና እህት ወንድሞቼ እንድትፈርዱኝ እፈልጋለሁ። እውነቴን ነው፣ የምር እውነቴን ነው።
እንደዚህ ብትናርጉትና ይሄን share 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 like አድርጋችሁ ብትናርጉና ይፍረዱኝ። እውነቴን ነው። እንዴ እኔ በጣም ከፍቶኛል። እኔ እህታችሁ አይደለሁም እንዴ? አዎ እኔም እህታችሁ ነኝ። እንዴ እኔ በጣም ነው የከፋኝ። በጣም ከፍቶኛል። እና እንትን እንድትሉኝ እፈልጋለሁ። የምር ከፍቶኛል በጣም። እና ሀሳቤን መልስ እንድትሰጡልኝ እፈልጋለሁ። እሷንም ወይ ወደዛ ዳሩልኝና ልላቀቅ። አሁን እናቴ ራሱ ብላለች፣ ማን ባገባልኝ እያለች ብላለች። ስለምትረብሻት ነው እንደዚያ ያለችው። አዎ እውነቴን ነው፣ የምር እውነቴን ነው። እና ደግሞ በዚሁ አጋጣሚ አባታችንን ላመሰግን እወዳለሁ። ጧት ተማታ ወጥቶ ተጠግርሮ እየዋለ እኛን ለማሳደግ ያንኛው አባት ለስም ብቻ አሁን ቢባል ኧረ ስሙን እንኳን አልጠራውም አልጠራውም። አዎ ይቅርበት፣ ግን ራሱን ያውቀዋል። መቼም የእኛን ሀሳብ ስለማይሰማ ነው እንጂ ያውቀዋል ራሱ። እኔ አልፈልግም አልፈልግም ማለት እኛ ራሳችንን ችለናል። አዎ እውነት እድሜ ለአባታችን ጠዋት ተማታ እየተጠገረረ እኛን እያበላ ይኸው እዚህ አደረሰ። ክፉ አይወጣው አባት እያበላሉ ብሎ ክፉ አይወጣው። አንተ ለስሙ ብቻ አባቱን ብትባል ትላለህ እንዴ? ቀረብህ። አንተ እኮ እንግዲህ እያረጀህ ነው። እኛ ነበርን የምንጠቅምህ። የሚጦርህን ታገኘዋለህ። አዎ እውነቴን ነው። እኛ ለስሙ እንጂ እኛ አባታችን አለንም። እናታችን የወለደ ብቻ አባት አይባልም እና አባታችሁ ሰያ ነው ብላናለች። አዎ እውነት ተቀብለናል እኛ ራሱ። አዎ አሁን እኮ ሰያዋ አባ አባ ማለት ጀምረናል። ሁላችንም ትንሽ ትልቁ አባ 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 ማለት ጀመር። አዎ እና ቀረብህ፣ ያንኛው አባታችን ቀረብህ፣ ኋላ ይቆጭሃል። አንተ እኮ እንግዲህ ግማሽ ሀገር ደረስክ። አዎ ግማሽ ሀገር ደርሰሃል። እልቅስ መጦሪያህን ብታዘጋጅ ይሻልህ ነበረ፣ ፍቅር እየሰጠህን። አዎ የምር እና ከፍቶኝ እንዶ ክፍት ይለኝ ነው እንዶ የመጣሁት። እንዶ በጣም ክፍት አለኝ። እንዶ ሆድ ሆዴን ሆድ ሆዴን በላኝ። እንዴ ተራቦ ወዲህ እንዲ መታሰቡስ ተራቦ ወዲህ መታሰቡ እንዴት እህትና እህት እንዴት አይተዛዘንም? እኔ እኮ ሁለት የበላሁት ያኔ እንደው ሰው የለም ብዬ ነው። አዎ ሰው የለም ብዬ እንደ ሁለት እንደ ልክክ አረኩት አልኳችሁ። እንደ ሆድ ለቶ ልክክ ታረገው ጊዜ ሲጣፍጥ ደግሞ ሲጣፍጥ ምቀኛ ገባብኝ እንጂ ሲጣፍጥ ነበር። እና ታዲያ መቼስ ሆድ በላሁ አይል ሆድ በላሁ አይል 2 ቀን አሳደረኝ እንጂ። አይ እንዲያው በላሁ ቢልማ በዛው ያን ሁለቴ የበላሁት ራሱ አመት ያደርሰኝ ነበር። ግን ሆድ በላሁ አይልም መቼም። አዎ በላሁ አይልም። ይኸው እንግዲህ እስከ እንቅልፌ ድረስ ቅምት አድርጎኝ እንዲያው ያስለፈልፈኝ ማለት ያስለፈልፈኝ አደረ። አበደች እንዴት አይሉኝ ይቀራሉ እንዴ? ብቻዬን መለፍለፍ ያዝኩኝ እኮ አይ ጉድ። እና እንዲያው ክፍት ይለኝ ጊዜ ላዋራችሁ ብዬ ነው። እውነቴን ነው። Share እያደረጋችሁ አድርሱልኝ። በጣም ከፍቶኛል። አዎ ከፍቶኛል። እንዴ በጣም ከፍቶኛል። ድምጤ ይሰማ ናም።